ይህ ማክሜላ ቲዩብ ነው። በዚህ በማክሜላ ቲዩብ የተለያዩ መንፈሳዊ የኢትዮጵያ ኦርቶዶክስ ተዋሕዶ ታሪክን የሚያስተላልፍበት ቲዩብ ነው። ስለሆነም subscribe በማድረግ ትተባበሩን በእግዚአብሔር ስም እንጠይቃለን። ዛሬ የምነግራችሁ ስለ አንድ ታላቅ ገዳም አባ ይምዓታ ገርአልታ የመሰረቱት ገዳም ነው። አባ ይምዓታ በብዛት የማይታወቁ ግን ከዘጠኙ ቅዱሳን አንዱ ናቸው። ዘጠኙ ቅዱሳን እነማን ናቸው ስንል በአምስተኛው መቶ ክፍለ ዘመን ወደ ኢትዮጵያ የመጡና በብዛት ክርስትናን በኢትዮጵያ ውስጥ ያስፋፉት ታላላቅ አባቶች ናቸው። ከነዛ ውስጥ እነዛ ዘጠኙ ቅዱሳን አንደኛ ታላቅ አባት የምናውቃቸው አባ አረጋዊ ወይም አቡነ አረጋዊ፣ አባ ገሪማ፣ አባ ጴንጠሌዮንና አባ ሊቃኖስ። እነዚህ አራቱ ቅዱሳን የመጡት ከቁስጥንጥንያ ሲሆን አራቱም የየራሳቸው ገዳም ያላቸው የየራሳቸው ገዳም የመሰረቱት ታላላቅ አባቶች ናቸው። አባ አፍጼ ታናሽ ኤስያ የመጡ ሲሆኑ ደብረ አፍጼ ወይም ይካ የተባለውን ገዳም የመሰረቱልን። አባ ጉባ ከሲሲሊያ የመጡ ሲሆን ጥቋራ የተባለውን ገዳም የመሰረቱ ናቸው። አባ አሌፍ ከቂሳሪያ የመጡ ሲሆኑ ደብረ ቢሃዝ ወይም ብህዟን ገዳምን መስርቷል። አባ ይምዓታ ከቆሲያ የመጡ ሲሆን ገርአልታ የተባለውን ታላቅ ገዳም በብዙ ጊዜ በአርቲስት ቲቪ ማስታወቂያ ላይ እንዲሁም በብዛት በተለያዩ መንፈሳዊ ማስታወቂያዎች ላይ የምናየው ተራራማ የሆነ ገዳምን የመሰረቱልን ታላቅ አባት ናቸው። አባ ጼማ አንጾኪያ ከአንጾኪያ የመጡ ሲሆኑ ደብረ ጸዲንያ የተባለውን ገዳም መስርቶልናል። እነዚህ አባቶች በተለይ አቡነ አረጋዊ፣ አባ ገሪማ፣ አባ ጴንጤሌዮን እንዲሁም አባ ሊቃኖስ የመጡት ከሮም ብሎ የጻፉት ስርግው ሀብለ ሥላሴ ናቸው። ብፁዕ አቡነ ጎርጎርዮስ በኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ጽሕፈታቸው የአባ አፍጼን መታሰቢያ ግንቦት 12፣ የአባ ይምዓታን ጥቅምት 23፣ የአባ ሊቃኖስን ህዳር 21 እንደሆነ ጽፈዋል። ከነዚህ አባቶች አባ ይምዓታ የመሰረቱት ገዳም ገርአልታን እናስተዋውቃቸው። አባ ይምዓታ ቅድም እንደነገርኳችሁ ቆሲያት ከሚባል ሀገር መነሻቸው አድርገው ከተስዓቱ ቅዱሳን መካከል ሌሎችን ቅዱሳን አባቶችን በመጡበት መንገድ አክሱም የደረሱበት አባ ይምዓታ ለአገልግሎታቸውና ለተጋድሎ የመረጡት ቦታ ሐውዜን ከተማ 13 ኪሎ ሜትር ርቀት ላይ የሚገኘው ገርአልታ አካባቢ ነው። አካባቢው ከባህር ወለል በላይ 2000 ሜትር ከፍታ ያለው ሲሆን በጣም ብዙ ተራሮች የሚገኙበት ነው። አባ ይምዓታም ገዳማቸውን የመሰረቱት ይህን ያህል ርዝመት ባለው ተራራ ላይ ነው። ቤተ ክርስቲያኑ ከመሬት በ250 ሜትር ርቀት ላይ በተራሮች ልብ ውስጥ ይገኛል። ለተመልካቾች እጅግ የሚያስደምም መስህብነት፣ ወደ ላይ መውጣት ለሚሞክሩ ደግሞ የሚያርድ አስፈሪነት ያለው ባለ ልዩ ውበትና ግርማ ገዳም ነው። ይህ የአቡነ ይምዓታ ገዳም ከአለት የተፈለፈለ ቤተ ክርስቲያን ሲሆን እንደ ደብረ ማርያም ቆርቆር ቤተ ክርስቲያን ሁሉ በሐውዜን ወረዳ ምጋብ አካባቢ ይገኛል። አቡነ ይምዓታ ጎህ ከአካባቢው ወለል 200 ሜትር በተራራ ላይ የተፈለፈለ ቤተ ክርስቲያን ነው። ወደ ቤተ ክርስቲያኑ መውጫ መንገድ የእጅና የእግር ማስቀመጫዎች በመጣጣት ብቻ ነው። በውስጡ ከ15ኛው ክፍለ ዘመን የሚመነጩ ጉልህ ምስሎች ደግሞ ፊሊፕ ብርገስ መዝግቦት ይገኛል። አቡነ ይምዓታ ከመካከለኛው ምስራቅ ወደ ኢትዮጵያ ቀደምት ከገቡት ከነዚህ ቅዱሳን ታላቅ አባት ናቸው። የኒህ አባት በረከታቸውን ልመናቸውን በልባችን እግዚአብሔር አምላክ ያሳርፍብን። ይህንን ገዳም ሄደን ለማየት ያብቃን። እግዚአብሔር ሰላሙን ያምጣልን። ወስብሐት ለእግዚአብሔር። ማክሜላ ቲዩብ።
ከቶ አይቀርም ሞቱን ምንም ቢታክቱ፣ ከቶ አይቀርም ሞቱን ምንም ቢታክቱን ምን ቢሰነብቱ። ሞት ፊደል ተምሮን ያነባል ስንል ከቶ አይቀርም ሞቱ። ሞት ፊደል ተምሮን ያነባል ስንል እንኳን ሊያነብና፣ እንኳን ሊያነብናን ገና ያግዛል ከቶ አይቀርም ሞቱ። እህል ታሟላሉን።